بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የነሲሃ ቲቪ ታዳሚዎች፣ ያው በትልቅ አርዕስት ላይ እየተወያየን ከውድ ዱዓቶቻችን ጋር የዳዕዋውን ሂደት በተለይ በመስጂድ አንዋር ላይ የነበረውን ቆይታ እያደረግን ነበረ። የደረስነው ያው በተለይ ከተውሂድ ጋር በተያያዙ ነገሮች ላይ ውይይት እያደረገን ነበር። መጨረሻ ላይ አንድ ሊጠቀስ የሚገባው ኢንሻአላህ ኡስታዝ ጀማል አስተያየት የሚሰጥበት የሚሆነው ምንድነው? ምናልባት አንዳንዴ ካለማወቅ ሰዎች መጀመሪያ ላይ እንዳልተቀበሉ ይነገራል። አንዳንዴ ደግሞ ያውቃሉ የሚባሉ ሰዎችን እንደ መረጃ አድርገው የሚጠቅሱ ሰዎች ነበሩ። ለነዛስ የሚባለው ነገር ምንድን ነው የሚለውን ኢንሻአላህ ኡስታዝ ጀማል ያሲን ይነግረናል። እንዲሁም አያይዞ ደግሞ ምናልባት አንዳንዶቹ ምናልባት ሳያውቁ በፊት፣ ኪታብ ሳይደርሳቸው በፊት በተለያየ አይነት አስተሳሰብ ቀብር በማምለክ የተለያየ ይቻላል በማለት የነበሩ ሰዎች ሁሉ የተመለሱበት አጋጣሚ አለና ይሄንንም ከዚሁ ጋር ለማህበረሰቡ እንዲገልጽልን በዚሁ አጋጣሚ እንጋብዛለን።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን፣ አማ ባዕድ። እንግዲህ ተውሂድን በደንብ በቅን ልቦና በደንብ በማስተዋል የተመለከተና ያየ ሰው ያኒ ዲን አልፊጥራ ነው፣ የፊጥራ ዲን ነው። ለዚህም ቅን ልቦና የነበራቸው ታላላቅ ሰዎች ወደ ተውሂድ ዳዕዋቸውና ወደ ተውሂድ ጥሪያቸው የተመለሱበት ሁኔታዎች ይኖራል። በተለይ በሀገራችን ብዙ ጊዜ የሚጠቀሱ ይሄ መጤ ነው፣ አዲስ ነገር ነው፣ ከዚህ በፊት ያልነበረ፣ ትልልቅ መሻይኾችስ እነሱ ጋር የታለ እንደዚህ አይነት ነገር የሚል ብዥታዎች ይነሳሉ ብዙ ጊዜ። እና እነዚህ ብዥታዎች ከተለያዩ ምክንያቶች ሊሆኑ ይችላል። ለምሳሌ በተጠናቀረ መልኩ የተውሂድ ኪታቦች ሀገራችን ውስጥ አለመድረስ፣ በኋላ ላይ ሲመጣ ግን በጥሞና በደንብ አስተውለው ሲያዩ ወደዛ ያዞሩበትና ወደዛ ዋና መሪዎች ሆነው የተገኙበት ሁኔታ ነው ያለው። ለናሙና ያህል ብንጠቅስ እንደነ መሻይኽ፣ ታላላቅ መሻይኽ እነ ሼኽ መሐመድ ወሌ ረሂመሁላህ፣ እነ ሼኽ መሐመድ ሐሰን ፈድሉ በአሁኑ ጊዜ ያሉ መሻይኾች እና ሌሎች የነበራቸው አቋም ወደ ትክክለኛ መንገድ እንዲመጡና ወደዛ ወደ ተውሂድ ተጣሪዎች እንዲሆኑ ምክንያት ሆነዋል ማለት ነው። ስለዚህ ይህ ተውሂድ ያኒ ተፈጥሯዊ የሆነ አላህ ስብሓነሁ ወተዓላ በእኛ ላይ ያሰረጸው ሁሉም የሚያውቀው ቢሆንም በእውቀት በማዳበርና በመማር ነው። ከዛ በኋላ ትክክለኛ መሆኑ ተረድተው ዋና የዳዕዋ መሰረታቸው አድርገው ሲንቀሳቀሱ የነበሩት ማለት ነው። ስለዚህ እነዚህ ለናሙና ያህል ተጠቀሱ እንጂ በክፍለ ሀገርም በተለያዩ አጋጣሚዎችም ብዙ መሻይኾች የተለወጡበት ሁኔታ ነው ያለው።
ሀታ በገጠሩ ክፍል ሁሉ ሳይቀር ብዙዎቹ መጨረሻ ላይ እንደተለወጡ ነው።
ናም ናም።
እና ኢንሻአላህ ኡስታዝ ጀማል ምናልባት ኡስታዝ አወል ሸርሞሎ በኋላ ላይ ከሚሰጠው እድል ጋር ኢንሻአላህ ካቶ ይቀጥል ነው። ወደ ቀጣዩ ነው የምንገባው። ምናልባት እዛ ላይ እድል ሊሰጠው ይችላል። ቀጣዩ ደግሞ ይሄ ዳዕዋ በሚደረግበት ሰዓት ላይ የአንዋር መስጂድ ዳዕዋም ቢሆን አልጋ በአልጋ ሆኖ በአንዴ እንትን አላለም። የተለያዩ እንቅፋቶች አጋጥመውታል። ወተዋሰው ቢልሐቂ ወተዋሰው ቢሰብር እንዳለው አላህ ሱብሓነሁ ወተዓላ እውነት ስትናገር ይሄ ተውሂድ አልኡሉሂያ ቅድም የተነሱት ነገሮች ይሄን አታምልክ፣ ይሄን አታደርግ፣ መሻይኾችን አትጠራ፣ አላህን ብቻ ያዝ ሲባል የተለያዩ ችግሮች መጥተዋል ማለት ነው እና እንቅፋቶች ነበሩ እና እስቲ በዛ ዙሪያ ላይ ኢንሻአላህ የሚያስታውሷቸውን ኡስታዞች ያው አንድ በአንድ ያቀርቡልናል። እዛ ውስጥ ኡስታዝ ካሊድ ኢንሻአላህ እድል እሰጠዋለሁ ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። በቀደም እንዳልኩት ወደ ወጣቶቹ ጋር የመድረኩ የአንዋር መስጂድ የበረንዳው ላይ ዳዋ እኛ ወደ ማዳመጥ ስንመጣ ከማስታወሳቸው የነበሩ ተግዳሮቶች መካከል አንደኛ ቦታው ላይ ራሱ ዳዕዋ እንዳይደረግ እንቅፋት የመሆን ነገር፣ በጊዜው ከነበረው አስተዳደር ወይ ብልሹ አስተዳደር እንበለው የተለያዩ ምክንያቶችን በመደርደር፣ ፍቃድ ካልተሰጠ በሚል፣ በዚህና መሰል ጉዳዮች ይሄ ዳዕዋ እንዳይደረግ እንቅፋት ይፈጠር ነበረ፣ ተጽዕኖ ይፈጥሩ ነበረ። ከዚህም ዘሎ ደግሞ ቅድም እንዳልኩም ዳዒዎቹ ልበ ሙሉ ነበሩ። የርሐመከላ የነበሩ ዳዒዎች በአጠቃላይ ልበ ሙሉ ነበሩ። የሚፈሩት ነገር አልነበረም። በዛ ላይ በጣም ታታሪም ነበሩ። በጣም የሚደንቀኝ ነገር በተለይ ረመዳን በሆነ ጊዜ ሱብሒ እዛው ሰግደው ነው ከዛ በኋላ ዳዕዋ የሚጀመረው እና የዳዕዋውን ሂደት ለማደናቀፍ መብራት ሁሉ ይጠፋ ነበረ። ይሄን ስለሚያውቁ ግን ባትሪ ሁሉ ይዘው መጥተው ነው በባትሪ ክታባቸውን ገልጸው ነበር ዳዕዋ ሁሉ ያደርጉ የነበረው ማለት ነው። መብራት የማጥፋት ነገር ነበረ። የሚረብሽ ሰው በመካከል የመክተትና ያልሆነ ጥያቄ አንስቶ ረብሻ የመፍጠር ነገር፣ የመጮህ ነገር፣ ልክ እንደዛው ደግሞ እዚህ ዳዕዋ እየተደረገ ምንም ፕሮግራም ሳይኖራቸው፣ ከዚህ የቀደመ ፕሮግራም ሳይኖራቸው በማይክ ከውስጥ በኩል ደግሞ ዳዕዋ ይደረግ ነበረ እና የ speaker ኡ ድምጽ ይወጣል። እዚህ ጋር ያለ speaker ነው፣ በባዶ ድምጽ ይደረጋል። እንዲዋጥና ድምጻቸው እንዲረበሽ አይነት ነገር ማለት ነው። አጠቃላይ የዳዕዋው ምንድነው የተውሂድ ዳዕዋው ማህበረሰቡ ዘንድ እንዳይደርስ እንዳይደመጥ እንቅፋቶች ብዙ ነበሩ። እነዚህ ነገሮች ሁሉ ግን ታዲያ አብሮም ወጣቶች ነበሩ። ደስ የሚለው ነገር ደግሞ እንደዚህ አይነት እንቅፋቶች ሲኖሩ ጠንካራ ጠንካራ የነበሩ ወጣቶች ነበሩ። ለዚህ ለሐቁ ለተውሂዱ የቆሙና ውስጥ ድረስ ሄደው ምንድን ነው ችግሩ እያሉ speaker የሚያዘጉ፣ የሚያስቆመውን አካል የሚከላከሉ፣ ዳዕዋውንም አብረው የሚጠብቁ አካላቶች ነበሩ። እና እንዲህ አይነት ተግዳሮት ቢኖርም ጥሩ ጎኖችም በጣም ብዙ ነገሮች ነበሩ። ማህበረሰቡ ሐቅ ለማዳመጥ ለመቀበል ትንሽ ጭላንጭሉን ያየው አልቆምም፣ ወዲያውን የፈጠነውና የመቀበል የነበረው ጉጉት ነበር። ዳዕዋውን ደግሞ ካዳመጠ በኋላ ወደ ተግባር ነበር። ለዳዕዋ የሚመጡ ችግሮችን ደግሞ አብሮ ምንድን ነው የመከላከልና እንደዚህ አይነት ነገሮች ነበሩ ከማስታወሳቸው ነገሮች።
ጀዛከላህ ኸይረን ኡስታዝ ኻሊድ። ኢንሻአላህ ሌሎቹም እንግዲህ እየተቀባበሉ ማለት ነው የነበሩ እንቅፋቶችን ያጋጠሙ ነገሮችን የሚያወሱ ይሆናሉ። አሁን ለኡስታዝ ሪድዋን ጀማል እድሉን እንሰጣለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ያው ወንድም ካሊድ እንዳለውም ያው ጅምር ላይ ስናወራ እንደነበረው የዳዕዋው ጥፍጥናው እስከ ምን ድረስ እንደሆነ ያው ቅድም ተነጋግረናል። ምሽት ላይ ፈጅር ላይ የምንመጣው ከተለያየ አቅጣጫ ነው። ግማሹ ሰው ከሎሚ ሜዳ ከካራ ቆሬ እየመጣ ፈጅር የሚሰግድ ሰው ነበር፣ አንዋር ላይ ማለት ነው። እዛው እየዋለ እንትን የሚል አለ። ለሆነች ሉቅማ ደግሞ ዞር ዞር ብሎ መጥቶም እዛው ተመልሶ የሚገባ ሰው ነበረ። ምሽት ላይ ደግሞ ከዘበኛ ጋር ግብ ግብ ነበር። ውጡ ማለት ጥፍጥናው በጣም ጫፍ የደረሰ ከመሆኑ ከኢሻ በኋላ ማለት ነው።
ከኢሻ በኋላ ማለት
ወደ 3 ሰዓት ይበቃችኋል ውጡ ምናምን ይላል። እዛ ጋር ያለው ደግሞ በጣም ፍቅር የተላበሰ እንትን ስለነበረ መለያየቱም እንደገና ደግሞ ቂርአቱንም በጣም በጉጉት ከመፈለግ አንጻር ከዘበኞች ጋር ሁላ ከጥበቃዎቹ ግብ ግብ ነበር እና በዛ ፍቅር ታልፎ ጀማዓው በአንድነት ምንም አይነት ልዩነት ሳይፈጠርበት ለረዥም ጊዜ ከሄደ በኋላ አሁን ዋነኛው እንቅፋት ኡስታዝ ካሊድ ካላቸው ተጨማሪ ነገሮች የአንዳንድ አዳዲስ አስተሳሰቦች መጤ የሆኑ አስተሳሰቦችን ብቅ ማለት መጀመራቸው ጀማዓውን ለሁለት እየሰነጠቀ ከዛም በመቆየት ለሶስት ለአራት እየሰነጠቀ የተወሰነው ቡድን አፈንግጦ የመውጣት እና እዛ ውጭ ሆኖ እንትን ግብግብ የመፍጠር አይነት ነገር፣ እዛ ጋር የሚቀመጠውን ኃይል አይ እንዳትሰሟቸው የሚል ሌላ ሁለተኛ፣ ሶስተኛ፣ አራተኛ እያለ መሰነጣጠቁ ራሱ አንዱ ራሱን የቻለ እንቅፋት ነው። ምክንያቱም ሁሉም የተለያየ አመለካከት አለው። ለምሳሌ አንዳንዶቹ ተውሂድ ተውሂድ ይላሉ፣ ተውሂድ ሰው ይከፋፍላል ምናምን የሚል አስተሳሰብ የነበራቸው ነበሩ። ከዛ በመቀጠል ደግሞ ሙጅተማ እስላምን አጠቃላይ ሰንሰለታዊ በሆነ እንትን አክፍሮ የተቀመጡ የተወሰኑ ጭፍሮች ነበሩ። ከዛም በመቀጠል ደግሞ ጭራሽ ያገኘውን ሁላ የሚያጭድ ማለት ነው። እንደው በምስጋና እስከ አልሐምዱሊላህ አንድ ሙብተዲ ተገኘ፣ አልሐምዱሊላህ አንድ ሙሽሪክ ተገኘ እስከ ማለት በቃ እንትን ያላቸው የዳዕዋ ጉጉት ያላቸው ሰዎች እስከ መፈጠር ድረስ ደርሶ መጨረሻ ላይ የጀማዓው እንቅፋት እስከ መሆን ድረስ የተደረሰበትና አሁን ያለውም የነበረው ኃይል እንዳይቀጥል ያደረገው አንዱ እሱ ነው። በሌላ ጎኑ ደግሞ እንቅፋት ነው ብዬ ማስቀምጠው የመኢሻው ጉዳይ፣ የዱንያን ጉዳይ ተከትሎ የመሄድ፣ አንዳንድ ኡስታዞች፣ አንዳንድ ዱዓቶች ወደ ንግድ መግባት፣ ወደ ተለያየ አቅጣጫ መበተን ትንሽ የነበረውን እንትን በመሀል አዎ ጎቶታል ነው እና ያም አንድ እንደ እንቅፋት የሚታይ እንትን ነው።
ያው ያቀረብከው በጣም ቆንጆ ነው፣ ግን ያው ኢንሻአላህ ካለን ሰዓት አንጻር እዚህ ጋር እያሳጠረ ለሌሎች እድል እንሰጣለን። በቀጣይ ሰዓት ካለን ኢንሻአላህ ምንመለስ ይሆናል። ኡስታዝ አብዱልካፊ ደግሞ እስቲ ከዚህ ጋር ተያያዥነት ያለው ነገር ሊያነሳ እጅ እያወጣ ነው። ለሱ እድሉን እንሰጠዋለን።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ስለ አንዋር ዳዋ ቅድም ጀምሮ ብዙ ነገር ተነጋግረናል። ግን እኔ ደግሞ እንደው ሳልጠቅሰው ማለፍ የለብኝም ብዬ ምለው ነገር ስላለ ነው። ያው እንደምታውቁት የአንዋር ዳዋ ላይ
በተለይ ከእንቅፋቶቹ ጋር
አዎ ከእንቅፋቶቹም ከመልካም ነገሮቹም ማለት ማህበረሰቡን በቃ እንዲያስተሳሰረ በፍቅር ያጋመደ እና ያ የዳዋ ሂደት እንዳይቋረጥ በጣም በቃ በስስት ነበረ የምንጠብቀው። ለምሳሌ አሁን እኛ ራሱ ወደ ዳዋ መድረክ ያመጣን ነገር አንዱ ምንድነው? ዳዋው እንዳይቋረጥ የነበረን ስስት ነው። ያንን ስንጠብቅ ነው እኛ ራሳችን ወደ ዳዋው መድረክ የመጣ ነው። ክፍተቶችን እያየን ለምሳሌ አላህ ይርሐመው፣ አላህ ቀብሩን የጀነት ጨፌ አላህ ያድርግለት፣ ኸይረዲን ሐሰን በዚህ ዳዋ ላይ በአንዋር ዳዋ ላይ ሁሌም መነሳት ያለበት ቶኪቻው ትልቁ በቃ የአንዋር መስጂድ ዳዋ ላይ ክፍተቶች እንዳይፈጠሩ፣ ሂደቶች እንዳይሰናከሉ፣ ሀታ ከውስጥ እንኳን አንዳንዴ ቅድም እንደተነሳው አላስፈላጊ ድምጾች በሚለቀቁ ሰዓት እየገባ ነገሮችን እንትን arrange የሚያደርግ በጣም በጣም እና ቅድም እንደተባለው እንግዲህ ብዙ ጊዜ ለምሳሌ መብራቶች ይጠፉ ነበረ ከውስጥ ይሁን ከውጭ እና ደርሶች ሲቋረጡ ሰው ምቱ እንዳለ ዳዋውን ነው የሚከታተለው እዛ ቦታ ላይ በቃ የሚባክን አልነበረም እዛ ቦታ ላይ። እና ተግዳሮቶቹ ጋር ስንመጣ ብዙ ጊዜ ቅድም እንደተባለው ማለት ነው ሁሌ ወረቀት ይለጠፋል፣ በቃ አቁሙ ምናምን። እና እኔ በዚህ አጋጣሚ እንደው መጥቀስ ያለብኝ በጣም ከሚገርመኝ ነገር ማለት ነው ሁሌ ይለጥፉብናል ወረቀት ያው ዳዋ አታድርጉ እያሉ ማለት ነው። ከዛ ከቀናት አንድ ቀን ግን ምን ተከሰተ መሰላችሁ? 90ዎቹ መጀመሪያ አካባቢ አፋር ላይ ድርቅ ተከስቶ ነበረ። ድርቅ ተከሰተና የኢትዮጵያ መጅሊስም እርዳታ መሰብሰብ እንዳለበት ድርሻ ተሰጥቶት ነበር። ከዛ በኋላ የመስጂዱ አስተዳደር የኛ የሹራ አሚር ጋር መጣና ምን አለው? አንዋር መስጂድ ጁሙአ ዕለት እርዳታ ልንሰበስብ ነው እና በዚህ የእርዳታ መሰብሰብ ሂደት ላይ ግን አለ ካርቶን ይዘው እንዲሰማሩ ምንፈልገው በእናንተ ስር ያሉ ተማሪዎችን ነው አለው። አንዋር መስጊድ ስንትና ስንት ለምሳሌ አሁን ከዛ ታች ከአሜሪካን ግቢ አካባቢ ምናምን የነበሩ ለዚህ እንደውም አቂዳን የማይደግፉ ሀታ የኛን እንቅስቃሴ በጣም ያጠለሹ የነበሩ አንዳንድ ልጆች ነበሩና በጣም ብዙ በዙሪያችሁ ጀማ አለ አይደለም ወይ ምናምን ብሎ ሲል አይ ለእንደዚህ ለቁርጥ ለቁርጥ ጊዜማ ምናምናችሁ እናንተን ነው፣ ለእንደዚህ ለቁርጥ ጊዜ ምናምናችሁ እናንተን ነው፣ ከእናንተ ሰው መልምላችሁ ስጡ ብሎ እኔ ራሴ ካርቶን ይዤ የዞርኩበት አጋጣሚ እንዳለ ትዝ ይለኛል። እና አንዋር መስጊድ ላይ የነበረው ነገር
ዳዕዋ እንግዲህ እዛ ዳዕዋ የሚቆሙ ሰዎች በጣም ይታመኑ ነበር። ለሐቅ ብለው
በስራችንም ቁጭ ብለው የሚማሩት የሚታመኑ በእኛ በስራችን ቁጭ ብለው ራሱ የሚማሩት ይታመኑ ነበር። እና
ኡስታዝ አብዱልካፊ ጀዛከላሁ ኸይረን ኢንሻአላህ። በኋላ ላይ ግን ያው ምናልባት ገጠመኝ ከሆነ በኋላ ላይ ምንመለስ ይሆናል። ገጠመኝ ከሆነ ኢንሻአላህ ገጠመኝ ይመስለኛል። ገጠመኝ ከሆነ ኢንሻአላህ በኋላ እንመለሳለን። አሁን ለኡስታዝ ጀማል ተማም ኢንሻአላህ እድሉን እንሰጣለን።
ብስሚላህ ራህማን ራሂም። አንዋር መስጂድ በነበረው ዳዕዋ ላይ የነበሩት ችግሮች ያው ብዙ ናቸው። ከነዛ ውስጥ መካከል ያው ቅድም የተወሰነ ለመጥቀስ እንደሞከርኩት ዳዕዋ አርጎ የሚወጣ ሰው ስለሚመታ ድንጋይ የተለያዩ ስለሚደበደብ የተወሰኑ ይሄ ቁጭ ብሎ ከሚያዳምጡ አካላት ተከትለውት ይሄዱ ነበር፣ ለሱ እንደ ጋርድ እንዲያጅቡት ማለት ነው። እንደገና ከዛው ዳዕዋ እያደረገ ተሸክሞ የጣሉት ሰው አለ። ተሸክሞ ከዛ ላይ የወረወሩት ሰው አለ። እየተፈነከተ እየተመታ ተመልሶ ዳዕዋ የሚያደርግ ሰው ነበር።
በዚሁ ላይ ግን ሊረሳ የማይገባው ያው በአንዋር ዳዕዋ ፍሬ ከመሆኑ ጋር ያው ከሂጃብ ከእስልምና ወይም ከተውሂድ አስተምህሮት አንጹ ሂጃብ ነበርና ሴቶቻችን ሂጃብ በመልበሳቸው ብዙ አዛ ደርሶባቸዋል። ሴቶች ኒቃብ የሚለብሱ ሴቶች መንገድ ላይ ሂጃባቸውን ይነቅሉ ነበር፣ ይፈቱባቸው ነበር። ይህ ሁሉ ችግር ነበር። ቅድም ኡስታዝ አወል ተጠይቆ ያነሳው ነገር ነበር። ከችግሮች መካከል አንዱ ዳዕዋ ሲደረግ የመንግስት አካል መጥቶ ዳዕዋው ላይ የሆነ ችግር እንዲፈጠር የሚደረግ፣ ከዛ ከታሰሩ ሰዎች መካከል አንዱን የታሰረ ነበር። በዛ ነው የሚገርመው፣ አንድ ወንድማችን ዳዕዋ እያደረገ እንዳጋጣሚ ሆኖ የሞሊድ ማግስት ነው። ሞሊድ የተወሰነ ቀናት ቢቀሩት ነው። ስለዚህ እነሱ ተዘጋጅተው መጥተዋል ለመረበሽ ማለት ነው። ዳዕዋውን ለማወክና ረብሻ እንዲፈጠር ሰው እንዲታሰር ማለት ነው። አጋጣሚ ፕሮግራሙ ላይ የነበረው ዳዕዋ የሚያደርገው አካል ስለ መውሊድ ሳይሆን ስለ ሌላ ርዕስ ነው ይዞ የመጣ። ያስተማረው ስለ ሌላ ርዕስ ነው። ግን ምንም ረብሻ ሳይነሳ ዳዕዋው ቆመ። አላማቸው ለማሰርና ለመያዝ ስለነበረ ዝም ብሎ ያገኙት ሰው ጠራርገው አስገቡ። የሚገርመው ግን ወላሂ ልክ ቅድም ካሊድ እንዳለው ከነቢያቶች ዳዕዋ አንዱ በተውሂድ ዳዕዋ ነውና እስር ቤት ተገብቶ እስር ቤት የነበረው እስር ቤት አይመስልም ነበር። መጀመሪያ ላይ ስንገባ ያው በአንድ ክፍል ጥቅጥቅ ነበር ተደርጎ የመጣው የተደረገው። በኋላ ግን ክፍሎች ተሰጡ፣ እዛው ዳዕዋው ቀጠለ፣
ሌላ የዳዕዋ መድረክ
ዳዕዋ ሆነ። በቃ እንደውም ወላሂ ከዛ ከእስር ቤት ከወጣን በኋላ ከእስር ቤት ከተወጣ በኋላ ብዙ ሰዎች ወደ ተውሂዱ ዳዕዋ የመጡ አሉ። ሌላው ይሄንን ዳዕዋ ለመምታት ከሚጠቀሙባቸውና ችግር ከነበረው መካከል አንዱ ምን ነበር? አላህ ይርሐማቸው ኡስታዝ ሼህ አሕመድ አሊ፣ እሳቸው ጋር ቁጭ ብለን ተፍሲር እንቀራ ነበርና ቅድም እንደተጠቀሰው ስለሳቸው በመሀል ያው ሽማግሌዎች አሉ፣ ለኮስ ያደርጋሉ። እሳቸው ኪታባቸውን አስቀምጠው ብዙ የዳዕዋ ትምህርቶችን ያስተምራሉ። እሳቸው ራሱ ከዛ ከምንም አያውቁ ማለት ጠዋት ገብተው ማታ ነው ከኢሻ በኋላ ነው የሚወጡት። እሳቸው ላይ ራሱ ድንጋይ ውርወራ ምት ሁሉ ነበር። እንደዛ የሆነ ታሪክ ነገሩን። እኛ ቁጭ ብለን ተፍሲር እየቀራን እያለ ምን አሉ? እኛ አሉ መጀመሪያ አካባቢ ይህ የዳዕዋ ተውሂድ እንዲህ ገና ጅማሬ ሲጀመር ሼህ መሐመድ ሳኒ አቢብ አላህ ይርሐማቸውና ኡስታዝ ናቸው። ሄደን ጠየቅናቸው አሉ። ምንድነው የጠየቅናቸው? እነዚህ የተለያዩ ነገር የሚናገሩ ሰዎች መጥተዋል እና እነሱን የምንከራከርበት እስቲ ኪታብ ነገር አዘጋጁልን ስጡን አሏቸው። ለማን ነው የሚሏቸው?
ለሐጅ
ሼህ መሐመድ ሳኒ ሀቢብ ማለት ነው። አላህ ይርሐማቸው። እንዲህ ሲሏቸው ወላሂ የሰጧቸው ምላሽ ምን ነበር? እነሱ ቁርአን ሐዲስ እያሉ እኔ ምን ብዬ ልሰጣችሁ ነው የፈለጋችሁት ነው።
እነሱ ቃል አላህ ቃል ረሱሉላህ ይላሉ፣ እኔ ቃል ሸኹና ብዬ ኪታብ ልስጣችሁ አልኳቸው።
እንግዲህ ከባድ አስተዋጽኦ ካደረጉት የቀድሞ አንዋር መስጂድ ኢማም ሼክ መሐመድ ሳኒ እንደነበሩ ያው በብዙ ወንድሞች ተገልጿል። ኢንሻአላህ የኡስታዝ ጀማል እንትን መልእክትን በዚሁ እናጠቃልልና አሁን ቀጣይ ደግሞ የሚሆነው እንቅፋቶቹ ብዙ ናቸው። እናንተም በየቤታችሁ ሆናችሁ በዳዋ ላይ የሚያጋጥማችሁን እንቅፋቶች የተወያያችሁ ሰብር በማድረግ ኢንሻአላህ እንድታልፉ እያለን ወደ ቀጣይ ደግሞ ምን ሄደው ኢንሻአላህ ዱዓቶቻችን የመጨረሻው ፕሮግራማቸው የሚሆነው ከመሰናበታቸው በፊት በዚህ በዳዕዋ ላይ የሚያስደስት የሚያሳዝን ክስተቶች ይከሰታሉ። እነዛን ኢንሻአላህ የሚያቀርቡ ይኖራሉ። ከዚህም ጋር ደግሞ ገጠመኝ የሌላቸው ደግሞ ተውጂህ የሚያደርጉት ለተመልካቾች የሚያቀርቡት ሀሳብ ካለና ምክር ካለ አጠር አጠር እያደረጉ ኢንሻአላህ የሚያቀርቡልን ይሆናል። ያው ኢንሻአላህ የመጀመሪያ እድል የሚሰጠው ማን ይሆናል? ሼክ ሚፍታህ ይሆናል ኢንሻአላህ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኢንሻአላህ የመጨረሻ ሀሳቤን ከመግለጼ በፊት ያው እንዳጠቃላይ ወደፊትም በዒልምም ሆነ በዳዕዋ እንቅስቃሴ ላይ ምናልባት ለሚሰማራ ዳዕዋ ለሚያደርግ ለሚንቀሳቀስ ለሆነ ሁሉ ምክር የሚሆን ማለት ነው። ከተሞክሮ አንጻር ምክር የሚሆን ነገር አንድ ስራ ያማረ የሚሆነው መጨረሻው ሲያምር ነው።
መጨረሻው ጥሩ ካልሆነ ምን ዋጋ አለው? አጀማመሩ ጥሩ ሆኖ ማለት ነው። እንደ ሸሪዓችንም አልአዕማሉ ቢልኸዋቲም ስለሆነ ማለት ነው። እና ቅድም በተጠቀሰው ላይ ምናልባት ካለው ከነበሩት ተግዳሮቶች አንዱ መርጂ የሚያደርገው በጊዜው ማለት ነው። ዳዒው ዒልምን ሲቀስም ከተለያዩ መሻይኾች ነው የሚቀራው እውቀትን የሚወስደው ማለት ነው። ከተለያዩ ዓሊሞች ተፍሲር፣ የሐዲስ የተለያዩ እውቀቶችን ይቀስማል። ያ ያወቃትን ነገር ግን መድረክ ላይ ነው ወዲያው። አንዳንድ ጊዜ እንደውም መጀመሪያ ሂደቱን ስናየው አማርኛ መጽሐፍቶች ሁሉ ጥሩ ጥሩ አማርኛ መጽሐፍቶች እየያዝን ነበር ሁሉ ዳዋ የምናደርገው። ከዛ በኋላ ነው ወደ ኪታብ እየተሄደ ያለው። እና ምንድነው ያወቀውን ነገር መድረክም ላይ ይሁን በየቤቱ ይሄ ያወቀውን ነገር ከማስተላለፍ ወደ ኋላ የሚልበት ሁኔታ የለም። እና በጊዜ የነበረ የዳዋ እንቅስቃሴ በኢኽላስ አይታማም። ፍጹም ለአላህና ከተለያዩ ጥቅማ ጥቅም ያገለለ ነው የነበረው ሂደት ማለት ነው። ይሄ አዱንያዊ ጥቅም የሚባል ነገር የለም። አብዛኛው ዳዒ ጠዋት ወጥቶ ማታ ነው ቤት የሚገባው። ሁሉም ከቤተሰቡ ጋር የሚኖር ነበር እና እንደው በኢኽላስና በአንዳንድ ነገሮች ላይ የሚታማ አልነበረም። ነገር ግን በጊዜው ከነበሩት እንደ ለወደፊት ለቀጣይም ለሁሉም ይሁን ምክር ምንድነው በዛን ወቅት ላይ መርጂ አድርጎ የሚያማክረው ወይም በዳዋ እንቅስቃሴ ተውጂሃት የሚሰጠው የተለየ እንትን አልነበረም። ይዘን የአንዋር ዳዕዋ እየተቀጣጠለ መድረኮቹ ሁሉ እየሰፉ የአንዋር መስጂድ ዳዕዋ ለሁሉ መስጂድ ሞዴል እየሆነ ሲመጣ እዛ መስጂድ ላይ የሚያደርጉት ዱዓቶች ለተለያዩ የተለያየ አመለካከት ላላቸው ሰዎች ተጋለጡ፣ ለማደን ማለት ነው። አንድ ሰው ሩሙዝ ሆኖ ወደ መድረክ በሚወጣበት ጊዜ እውቅና እያገኘ ወደ እውቀቱ ጠለቅ እያለ በመጣ ጊዜ ሰዎች ለተለያየ ፕሮፓጋንዳ ወይም ለተለያየ ነገር ይጠቀሙበታል። እና በጊዜው የነበረው ሁኔታ ምንድነው? በተለያየ ሁኔታ ዱዓቱን የመከፋፈል ነገር ወይ በአዱንያዊ ነገር ሊሆን ይችላል፣ ወይ በተለያየ ነገር ዳኢውን ሞራል እንዳይኖረው ስሜት እንዳይኖረው የማኮላሸት የሆነ ስራ ተሰርቷል። ይዘን ትልቁ ነገር ምንድነው? መርጄ ማጣት፣ የሚያማክረው ዓሊም ተውጂሃት የሚሰጠው ዓሊም ባለመኖሩ አንዳንድ ጽንፈኛ የሆነ አመለካከት።
በዚህ ላይ ኢንሻአላህ ኡስታዝ ሚፍታ ለማለት እየፈለገ ያለው ምንድነው፣ በጊዜው አንዳንዶች ያው ዑለማዎች ነበሩ። ዑለማዎችን የሚያማክሩ ያው እስከዛሬም ድረስ ማሻአላህ በዳዕዋቸው ቀጥለዋል። አንዳንዶች ግን በራሳቸው ሄደው ምናልባት ስህተት ላይ የወደቁም ይኖራሉ። ከዚህ ከሱ ምክር አንጻር ምንድነው የሚፈለገውን ለማስተላለፍ የፈለገው ኢንሻአላህ ሁሌ ከዑለማዎች ጋር እንሁን። በተለይ በእምነታቸው ላይ ጠንካራ የሆኑ በሱና ላይ ጠንካራ የሆኑ ዑለማዎችን ይዘን እንሂድ ለማለት የፈለገ ይመስለኛል። ኢንሻአላህ ያው የእሱን እድል እዚህ ላይ አሳጥርና ወደ ሌሎች ኡስታዞች የሚሄድ ይሆናል። ኡስታዝ ካሊድ ደግሞ ወደ ቀጣይ ኢንሻአላህ ሀሳቡን ይሰጠናል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله الأمين። አንዱ ገጠመኝ ነው አንዋር ላይ ካሉ የዳዋ ገጠመኞች መካከል ሁሌ ያው የተለመደው አረብኛና አማርኛ ዳዋ ነው። በወዲኛው አዲሱ መስጊድ ፎቁ ላይ ከዞር በኋላ አንድ ሰው የተነስተው ማነው አንድ አፍሪካዊ ጥቁር ነው፣ ሀበሻ ይመስላሉ አብዛኞቻቸው እንደምታውቀው፣ ተነስቶ በእንግሊዝኛ ይናገራል። በጣም ይናገራል። ሰው ጸጥ ብሎ ያዳምጣል። ከመካከል አንድ አባት ተነሱና ዞር ብለው ምን ታፈጣላችሁ? ቸገረኝ ነው የሚለው፣ እርዱት እንጂ ያላችሁን አውጡለት አሉ።
ሰው ዳዋ መስሎት
ዳዋ ነው ሰውየው እያደረገው ያለው። ያው በእንግሊዝኛ ስለሆነ ግን እኛ አባት አዎ ዳዋ አልመሰላቸውም፣ ልመና ነው የመሰላቸው። ከሌላ ሀገር ተቸግሮ መጥቶ መስሏቸዋል። ሌላው እንደ ተውጂሃት የሚሆነው ያው እንግዲህ እኛም በደረስንበት ኡስታዞቻችን ዳዋ ሲያደርጉ ብዙ ተግዳሮቶችን አልፈዋል። የዳዋን ባህሪ በራሱ ብዙ ተግዳሮቶች አሉት። እኽላስ ይፈልጋል፣ ሰብር ይፈልጋል፣ ጽናት ይፈልጋል። በእነዚህ የተደረጉ ነው የሚታለፉት። እንደ ጊዜ ሁኔታ ጥበብ ይፈልጋል። ይሄ ባለበት ሁኔታ ሆኖ ብዙ ነገሮችን አሳልፎ ነው ዛሬ ሐቅ እጃችን ላይ የገባው ማለት ነው። እጃችን ላይ የደረሰው ዒልም በስፋት አለ። ዛሬ ኪታብ በስፋት አለ፣ መሻይኽ በስፋት አለ፣ ኡስታዞች በስፋት አሉ። ነገር ግን ስንመለከተው የዛ ጊዜ የነበረው ወንድማማችነት፣ የዛ ጊዜ የነበረው ትስስር፣ የዛ ጊዜ የነበረው ፍቅር፣ እነዚህ ነገሮች ነሻጦቹ ዛሬ አይታዩም ማለት ነው። እና አሁን ያለው ትውልድ ያለፈው ብዙ ነገሮችን መስዋዕትነት ከፍሎ ነው እኛ ጋር ያደረሱት ማለት ነው። ስለዚህ ይህንን ጸጋ በአግባቡ ብንይዘው ጥሩ ነው ላለሁኝ። ዳዋው በእጃችን ሆኖ ማነው ሐቁ ተውሂዱ በእጃችን ሆኖ ለማህበረሰብ የሚጠቅም ስራ በቀጣይነት ማበርከት ሲገባን እኛው ሙስሊሙ መካከል ያለው አካል ራሱ የዳዋ እንቅፋት የሚሆንበት በርካታ ሁኔታዎች ይታያሉ። ሼክ ባሲጥ አላህ ይርሐማቸውና ከምክራቸው መካከል አንዱ ሌላ ሌላ ትልልቅ ነገር ላይ ምን ያንጠራራቸዋል ይላሉ። እሰጥ አገባ ውስጥ ለምን ይከታቸዋል ይላሉ። ይሄ ሰጣ ገባው አዳዲስ ነገር ለማምጣት መታገሉ፣ አዳዲስ ስል የዳዋን ሂደቶች ዘመናዊ ማድረግ፣ ጥሩ ጥሩ ነገሮችን ከጊዜው ጋር አብሮ መራመድ ምናምን ማለት አይደለም። አንዳንድ ሰው ትክክለኛ ለማህበረሰብ የሚጠቅም ስራ ሰርቶ ማህበረሰብ ጋር ደርሶ ማህበረሰብንም ጠቅሞ ራሱንም መጥቀም ሲያቅተው የሚያደርገው ነገር የመጀመሪያው ነገር ምንድነው? በማህበረሰብ ውስጥ ትልልቅ ስራ ሰርተው እውቅና አግኝተው ዳዋ እየመሩ ያሉት ሰዎች ጋር በመጋጨት ስሙ እንዲገን ማድረግ ነው እየሰራ ያለው ማለት ነው። እንደነዚህ አይነት ሰዎች አላህ ሊፈሩ ይገባል። እንደዚህ አይነት ሰዎች ይሄንን የተውሂድ እንቅፋት እየሆኑ ለዲን የሰሩ እየመሰላቸው መልሰው እንቅፋት እየሆኑ እንደሆነ ቆም ብሎ መታሰብ ይገባል። ሐቂቃ በዙሪያዬ በርካታ ድጋፍ የሚሰጠኝ ሰው የሚያጨበጭብልኝ ስላለ ሐቅ ላይ ነኝ ማለት አይደለም፣ ሚዛኑ መስፈርቱ አይደለም። ስለዚህ አንዳንዴ በመዋለል ውስጥ እንዳንሆን እንደነዚህ አይነት ወንድሞችን ቆም ብለን ምን ላይ ነን ያለሁት፣ እኔ ራሴ እየሄድኩበት ያለው ነገር እንዴት ነው? ሰዎችንስ ዳዋ የማደርገው የምጠራው ኢለል ኪታብ ወሱና ነው ወይስ ወደ ነፍስያ ጭምር ነው? ሼክ መሐመድ አብዱል ወሃብ እንደሚናገሩት ነገር አለች። በርካታ ሰው ወደ ሐቅ ቢጣራም ወደ ነፍሱ ይጣራል ብለዋል። የሙዓዝ ብን ጀበል ሐዲስ ላይ መሳላሎች ሲናገሩ ማለት ነው። فليكن أول ما تدعوهم إلى شهادة أن لا إله إلا الله ነው። ስለዚህ ይሄ ከሆነ እኮ ብዙም ያጋጭ ነገር አይኖርም። ሰው ሁሉም ሰዎችን ከቁርአንና ከሐዲስ ጋር ለማስተዋወቅ የሚሰራ ከሆነ ሰው ሁሉ አንድነት እንደሚለው ሁሉ ሐቂቃ አንድነት የሚፈልግ ከሆነ ነፍስያውን መርገጥ ይችላል እኮ። ነገር ግን ከነፍስያችን ጋር ስሜታችን፣ ባህሪያችን አንዳንዴ ዲን አድርገን አስመስሎን ይዞን የምንሄደው ነገሮች አሉ። በዋናነት ኢህቲሳብ ያስፈልጋል ከራስ ጋር ማለት ነው። ወዴት ነው እየሄድኩ ያለሁት፣ ምንድን ነው እየሰራ ያለው የሚለው ነገር እና ለበርካታ ወጣቶች የዳዋ እንቅፋት እየሆኑ እንዳለ ይታወቃልና ቆም ብሎ ራሱን እንዲፈትሽ ይሄን ጸጋ እንትን እንዳይል። የበርካታ ዓሊሞች እድሜ የፈጀ ነገር ነው። የበርካታ ወጣቶች ትልቁን የወጣትነት እድሜያቸውን ይሄንን መስዋዕትነት በመክፈል ነው ያሳለፉት እና እንደ ቀላል ነገር እየመጣ አድርገው ዋጋውን እንዳያራክሱት ነው ትልቁ ነገር ማለት ነው። እና ሼክ ባሲጢ ከሚሉት ነገር ምንድነው? ሌላ ነገር ውስጥ ከመግባት እስኪ ዙሪያ ላይ መስጊድ ላይ ካለው ሰው ሻሃዳ አስተካክሎ የማይል ሰው አለ። እስኪ ሻሃዳ አስተካክሎ እንዲል አድርገዋል። ሰላት 30 40 ዓመት ሰግደዋል። ሰላትን ግን በአግባቡ ዕልምይ በሆነ መልኩ እየሰገደው አይደለም። ይሄን ብታስተምረው እኮ ነው የምትጠቀሙ የሚል እንደዚህ ጠቃሚ የሆኑ ለማህበረሰብ እነዚህ ነገሮች ላይ እስኪ
ከማህበረሰብ በፊት ቤት ውስጥ ራሱ ሚስቱ፣ ልጁ፣ ወንድሙ ይሄን ምን ያህል ያስተካክለዋል የሚለው ያው ተጠቃሽ ነገሮች ናቸው።
ቤት ውስጥ
አስተያየትን ጨርሰሃል ወይስ? እሺ፣ ቀጣይ ኢንሻአላህ ኡስታዝ ጀማል ያሲን ደግሞ ከዚሁ ጋር ተያያዥነት ያለውን አንዳንድ ምክሮችና ምናልባት ገጠመኞችም ካሉ ከዳዋ ጋር አክሎ ያው ኡስታዝ ጀማል ያሲን በተለይ በዳዋ በአንዋር መስጂድ ዳዋ ላይ የሚታወቅ ነውና ብዙ ነገሮች ሊያጋጥሙት ይችላሉ። ኢንሻአላህ ወደሱ እመራቸዋለሁ። ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ገጠመኞች ብዙ ይኖራሉ። ላኪን ምናልባት ከጊዜው መርዘም ጋር ብዙ ላይ መጡ ይችላሉ። ላኪን ዋናው ከተሞክሮዎች እንደዚሁም ይሄንን ዳዕዋ ላይ የተሰማሩ ሰዎች ላይ አንዳንድ ነጥቦች ለማውሳት ያህል ነው። ምንድነው ትልቁ ትምህርት ሊሆነን የሚገባው ያው ተሞክሮ ነው። ከተሞክሮዎች ሁሉ ትልቁ ትምህርት ያለፉት ነቢያቶች ይሄንን ዳዕዋ በሚያስተላልፉበት ጊዜ የደረሰባቸው መከራና ችግር ትልቁ ትምህርታችን ነው። ይሄ የነቢ ስ ሰለም ሲራ ማንበብና ታሪካቸው ዳዕዋ ሲያደርጉ ወደ ተውሂድ ሲጣሩ ይደርስባቸው የነበሩ ተግዳሮቶችና ችግሮች ትልቁ ትምህርት ለእኛ ትምህርታችን እሱ ነው። ወደዛ እንዳለ ሆኖ በተጨማሪ ደግሞ በተሞክሮ በዳዕዋ ያሳለፈ ሰው ብዙ ተግዳሮቶች ያሳልፋል፣ ብዙ ችግሮች ያሳልፋል። ከመሆኑም ጋራ ከዚህ ትልቁ የምንማረው ምንድን ነው? አላህ ስብሓነሁ ወተዓላ ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن። ትልቁ ትምህርታችን ወይም ደግሞ ትልቁ የዳዕዋ አስተማሪያችን ይሄ የቁርአን አንቀጽ ነው። ሰዎችን ዳዕዋ ስታደርግ፣ ወደ አላህ መንገድ ስትጣራ በሕክማ በጥበብ፣ ቢልመውዒዘቲ ልሐሰና በመልካም ምክር፣ እንዲሁም ደግሞ መከራከር የሚያስፈልግ ከሆነ ደግሞ በጥሩ ምክርና በጥሩ ክርክር ይሄንን ዳዕዋ አድርግ ብሎ አላህ ጀለ ወዓላ ለነቢዩ ስ ሰለም ነው ይሄን ያስተላለፈው። የእኛ ቁድዋችን አርአያችን እሳቸው ናቸውና የምናደርገው ዳዕዋ ውጤታማና ፍሬያማ እንዲሆን ይሄንን አንቀጽ መከተል ነው። ሁለተኛ ደግሞ ዒልሚየን ነው ዳዕዋ ማድረግ ያለብን። ምክንያቱም በዳዕዋ ጊዜ ላይ ካለማወቅ የሚነሱ ብዙ ችግሮች ሊከሰት ይችላል። ከምታፈራው የምታጠፋው ሊበዛ ይችላል። ከምን የተነሳ ነው? ካለማወቅ የተነሳ ነው። እዚህ ዳዕዋ በምናደርግበት ጊዜ ዕልሚየን በእውቀት መሰረት ያደረገ መሆን አለበት። እንደገና ዳዕዋ ስናደርግ ደግሞ ብዙ ችግሮች ሊያጋጥሙን ስለሚችሉ ወስቢር ዐላ ማ አሳበክ። ሉቅማን አልሐኪም ልጁን ሲመክረው ምንድን ነው ያለው? أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك። አንድ ሰው ዳዕዋ ላይ ከተሰማራ፣ ሰዎችን ወደ ኸይር ነገር የሚጣራ ከሆነ ምናልባት ከነሱ ጋር የሚጻረር የማያውቁት ነገር ስለሚሆን ተጻራሪ ይበዛል፣ ተቃዋሚ ይበዛል። ስለዚህ بالصبر وجدنا خير عيشنا بالصبر፣ ዑመር ብን ኸጣብ ረዲየላሁ አንሁ እንዳለው ህይወታችን ጥሩ ሆኖ ያገኘ ነው በመታገሳችን ነው ተብሏል። ስለዚህ ዳዕዋ ውጤታማ እንዲሆን ቅድም ወንድሞች ጠቅሰዋል፣ ኢኽላስ መኖር አለበት። ኢኽላስ ካለ ውጤታማ ይሆናል። ለዚህም ደረጃ የበቃው በኢኽላሱ ምክንያት ነው። ከዛ ቀጥሎ ደግሞ የነቢ ስ ሰለም አካሄድ ተከትለን በዛው መሰረት ነው ዳዕዋ ማድረግ ያለብን። ዕልሚየን ተገንብተን እውቀት ኖሮን ወደምንጠራው ነገር ማወቅ አለብን። የማናውቀው ከሆነ እንዴት አድርገን ነው የምንጣራው? ከዛ ቀጥሎ ደግሞ በሚያጋጥሙን ነገሮች መታገስ ይኖርብናል። ተአኒ እርጋታ ያስፈልጋል። ይህ ዝም ብሎ በስሜት መጓዝ ከጥቅሙ ይልቅ ወይም ደግሞ ከመንፈዓው ይልቅ ምናልባት ጉዳቱ የባሰ ይሆናል። ተሞክሮዎች ብዙ የሚያስተምሩ ስለሆነ ማለት ነው። ስለዚህ ራሴንም ወንድሞችም አድማጮቻችንም በዒልም በሰብር ተሐሊ እንድንሆን በዚህ አሸብርቀን ለራሳችንም ተጠቅመን ለሌሎችም ውጤታማ የሆነ ዳዕዋ ለማስተላለፍ እነዚህ ነገሮች ወሳኞች ናቸው የሚል ለማስተላለፍ ያህል ነው።
ምናልባት ኢንሻአላህ ኡስታዝ ጀማል ከዚሁ ጋር አያይዞ እንዲመልሰው ምናልባት ለታዳሚያን የበለጠ ትምህርት እንዲሆን በተለይ ሂክማ ሲባል ምንድን ነው? አንዳንድ ሰዎች ሂክማን ያለ ግንዛቤ ይገነዘቡትና ሂክማ የላቸውም ብለው የሚያስወሩም አሉ። አንዳንዴ ሂክማ ማጠር ይኖራል። ይህንን አክለህ ኢንሻአላህ አጠር አድርገህ በዚሁ
ሒክማ ሲባል ወድዑ ሸይ ፊ መውድዒሂ ነው። ነገራቶችን ከዘመኑ ካካሄዱ ከአቀባበሉ የሰውን ሁኔታ በምን አይነት መልኩ ነው የምናስተናግደው የሚል ነው። አንድን ሰው አሁን ትልቁ ትምህርት ሊሆነን የሚገባው ነቢ ስ ሰለም ናቸው። አንድ ሰው መስጂድ መጥቶ ሽንቱን በሸና ጊዜ ያስተማሩት ትምህርት አለ። በሒክማ ነው። እሳቸው ልክ እንደ ሰሓባዎቹ ቸኩለው ለምን እንዲህ ታደርጋለህ ብለው አልወቀሱትም። በስ እንትን ምንድነው ያደረጉት? አቀረቡትና ይሄ እኮ የአላህ ቤት ነው፣ ቁርአን የሚቀራበት፣ ሰላት የሚሰገድበትና እዚህ ቦታ እንደዚህ አይነት ነገር አይሆንም ማለት። ልክ በተመሳሳይ መልኩም እንደዚህ አይነት ያጋጠሙ ሰሓባዎች አሉ። አሁን ሰላት ሆኖ ሲያስነጥስ ሰሓቢ ከጎን ያሉት የርሐሙከላህ ሲሉት በቃ በጎን እንደዚህ ሲያፈጡበት ምናምን ደንግጦ ነበረ። በኋላ ላይ ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቅርበው ይሄ ሰላት እኮ እንዲህ ነው እንዲህ ነው ብለው አስተማሩት። ስለዚህ በአጠቃላይ ምንድነው ሒክማ ሲባል ነገራቶችን በተገቢ መልኩ እንዳስፈላጊነቱና በቦታው ማስቀመጥ የሚለው ነው። ወላሁ አዕለም።
ያው በጣም ጥሩ ነው። እንግዲህ ያው ሂክማ ያስፈልጋል ሲባል አንዳንዴ ሐቅን መደበቅ፣ ሐቅን ደብቆ ዝም ማለት የሚገነዘቡ አሉ። በቦታው አስቀምጦ በጥሩ ኡስሉብ በቦታው ላይ ማስቀመጥ ነው ብሎናል ኡስታዝ ጀማል። ቀጣይ ኢንሻአላህ ኡስታዝ አብዱልካፊ ደግሞ በዚህ ላይ ምክር ገጠመኝ ይኖረዋል። ኢንሻአላህ አጠር መጠን አድርጎ ያቀርብልናል ኢንሻአላህ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለም። እኔ ደግሞ ትንሽ ማየት የምፈልገው ምንድነው አሁን ከኔም ጭምር ማለት ነው፣ በተለይ አሁን በዘመናችን አሁን ባለንበት ወቅት ያለ ሰው በአጠቃላይ ማለት ነው ሁሉም ራሱ የሚያየው እንደ ዓሊም ነው። ወይ የተወሰነ አማርኛ አንብበዋል፣ ወይ ደግሞ የተወሰነ ምንድነው ስልክ ላይ ዋትስአፕ ምናምን ምናምን ላይ የሚለቀቁ ነገሮችን የሆኑ ነገሮችን አይተዋል። ኻላስ በቃ ከሱ በላይ ዓሊም የለም፣ ሙፍቲ ነው። እና ለነገሮች ሁሉ ልክ መፍትሄ ወይም ደግሞ እንትኖች ሁሉ በቃ እሱ ጋር የተሟሉ አድርጎ እናያለን። ይሄ ሳይሆን አንድ ሰው እውነት እውነት ኢስላምን ለመረዳት፣ እውነት የአላህን ዲን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መንገድ ለማወቅ ወደ ኢልም መምጣት እንዳለብን፣ ምክንያቱም ስናውቅ አንደኛ የመጀመሪያ ተጠቃሚዎች እኛ ከመሆናችን ጋር፣ ሁለተኛ ደረጃ ደግሞ ያለውን ነገር እያጠራን የማያውቀውንም ነገር ለማያውቀውም እያስተማርን፣ በሶስተኛ ደረጃ ደግሞ ለነገ ለሚመጣው ትውልድም ጥሩ መሰረት ጥለን ልናልፍ የምንችለው። ምክንያቱም ትላንት ከትላንት ወዲያ የነበሩ ትላልቅ አሊሞቻችን ተምረው ኢልምን ወደኛ ባያወርሱ ኖሮ ዛሬ እኛ እንደዚህ ቁጭ ብለን ላንነጋገር እንችል ነበረ። እና ኢልም ላይ ሁሉም ራሱን አሊም ሙተመኪን አድርጎ ከማየት ይልቅ ለመማር ራሳችንን ብናዘጋጅና ሁሉም እንደማናውቅ ብናውቅ። አዎ አያውቅም። ለምን ኢማሙ አሕመድ ማነው ኢማሙ ሻፊዒ አንድ ያሉ ነገር አለ። እውቀቴ በጨመረ ቁጥር ሁሉ አለማወቄ ይገባኛል፣ መሀይብነቴ ይጨምራል። ይህ ማለት ምንድነው? እንደማታውቅ ማወቅ የምትችለው ማወቅ ስትጀምር ነው። ነገር ግን ራስን ከዒልም አጥረህ ከተቀመጥክ ግን በቃ አንተ አሊም ነህ፣ ከአንተ በላይ አሊም ያለ ስለማይመስልህ ሌሎች አሊሞች ጋር ተጠግተህ መቅራትም አትችልም። እንደገና ደግሞ ሀታ ከራስህም ከዲንህም ላይ ጉዳቶችን መከላከል አትችልም። እና በተቻለ መጠን ሁላችንም ወደ ዒልም ብንጠጋ። ሌላው በመጨረሻ እድሉን ካላገኘው ድንገት በዚህ አጋጣሚ አንድ ያጋጠመኝን ነገር ለመናገር ነው። ድሮ ክፍለ ሀገር የሆነ ለቅሶ ሄደን ነውና አውቶቡሱ ትልቅ 63 ሰው የሚይዝ አውቶቡስ ነው። ከዛ እየመጣን እኔ ተነስቼ ዳዋ አደረኩኝ መኪና ውስጥ፣ አዎ እንዴ ድሮ እኮ አንተ ሲኬድ ሲመጣ እኮ ዳዋ ይደረግ ነበር።
ባስ ውስጥ።
እንዳሁን እኮ ምን አገባህ አንተ፣ ማንም ይኖር አንተ ዳዋ ማድረግ ነው።
ማለት ሙስሊሙም ካፊሩም ነበር።
እና አውቶቡስ ውስጥ ያለው ቢያንስ እስከ 50 40 ምናምን የሚሆነው የኛ ቤተሰብ ነው። ሌላው ግን ከመንገድ ላይ ያነሳናቸው ክርስቲያኖችም ሙስሊሞችም አሉ። ወደ ኋላ ነው የተቀመጡትና እኔ ተነስቼ ዳዋ አደረኩኝ። በኋላ እያረኩ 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 ልክ ወልቂጤ መታጠፊያ ጋር ስንደርስ የዛኔ ፍተሻ ነበርና እንዳለ እኔ ፊት አካባቢ ነበርኩ። ወረድኩኝ። ስወርድ ከኋላ የቀሩ ሰዎች አዳዲስ የገቡት በተለይ ማለት ነው ምን ሆኖ ነው ምንድን ነው ምናምን ብለው ይላሉ። ተናደዋል፣ አልተመቻቸውም። እንዴት ይረብሸናል አይነት ነገር ነው። እና ከዛ ውስጥ የነበሩት ዘመዶቻችን የተወሰኑት አይ ትንሽ ያመዋል ጤነኛ አይደለም
ያው መጅኑን ተብያለሁ
ብለው ሲሉ የሰማሁበት አጋጣሚ አለ። ሌላው ደግሞ እንደዚሁ ለዳዋ ሄደን ክፍለ ሀገር እንደዚህ ሰዎች ተሰብስቧል፣ ለቅሶ ቤት ነው፣ ዳዋ እያደረግኩኝ ነበርና ስለ ሩቡብያ እየጠቀስኩ ወደ ኡሉሂያ ልገባ እየተንደረደርኩ ነውና الذي جعل لكم الأرض فراشا والسماء بناء የሚለውን እያብራራው እያብራራው እያለ ከመካከላቸው እኛን ማይወደንና አቂዳን ማይወድ ሰው እየነበረና ብድግ አለና በጉራገኛ ማለት ነው ልክ الذي جعل لكم الأرض فراشا والسماء بناء እያልኩኝ በደንብ እያብራራው فلا تجعلوا أندادا فلا تجعلوا لله أندادا የሚለው ጋር እየተጠጋው ነው። ብድግ አለና በጉራገኛ እጋ ምረኽር አለኝ። ታዲያ ምን ይሁን አለኝ። ሩቡብያውን እየጠቀስኩ ሳብራራ ታዲያ ምን ይሁን ሲለኝ ጊዜ فلا تجعلوا لله أندادا وأنتم تعلمون ብዬ ያልኩበት አጋጣሚ ሁሌ ማስታውሰዋለሁ።
በእውነቱ ከሆነ በጣም ጥሩ ገጠመኝ ነው ኡስታዝ አብዱልካፊ ያቀረበልን። ኢንሻአላህ ብዙ እንደምንጠቀምበት ነው። ያው ሰዓት እዚህ ላይ ያለቀ ይመስለኛል። የዛሬው ፕሮግራማችን ያው ኢንሻአላህ በዚሁ እስቲ ኡስታዝ ጀማል ምናልባት የመጨረሻ መልእክት ካለው ትንሽ ሰዓት ካለ በዛ መልእክቱን እንሰማዋለን። ያው በአብዛኛው ተደጋጋሚም ነገር ሊኖር ይችላል። ምናልባት በሌሎች አጋጣሚዎችም ኢንሻአላህ የምንመለስበት ይሆናል።
ብስሚላህ ራህማን ራሂም። ያው መጨረሻ ላይ ዋናው የሁላችንም target መንሀጀ ሰለፍ ወይም ደግሞ ይህ መንሀጀ ሰለፍ ሲባል አንዳንዱ የሆነ የአውሬን ስዕል የሚስሉት አሉ። የነቢ ስ ሰለም እና የሰሃቦቹን መንገድ መከተል ማለት ነው። በዚህ ዳዕዋ ላይ መሰረታዊ የሆኑ ነገሮች አሉ፣ በብዛት ተጠቅሰዋል። እኔ ግን መጥቀስ የምፈልገው ሁለት ነገር ነው። አንደኛው ኡስታዝ ኢብራሂም ሙሳ ያነሳው ጥያቄ ነበር ለኡስታዝ ጀማል፣ ሕክማ ምንድን ነው የሚል ነገር አንስቶ ነበር። ይሄ የተነሳበት ምክንያት ኡስታዝ ጀማል የተወሰነ ገልጾታል። ሕክማ وضع الشيء في موضعه ነው፣ አንድን ነገር ቦታው ላይ ማስቀመጥ። አንዳንዶች ሂክማ የላችሁም፣ እንዲህ ትላላችሁ፣ እንዲህ ታረጋላችሁ፣ እንዲህ ትሆናላችሁ የሚለው አባባል ነው። ግን ይህን ብዙ ጊዜ በፊትም ሲሆን እኔ አንዋር ዳዕዋ ላይም ቆሜም ሳወራ የተለያዩ ቦታዎች ላይ የምጠቀመው ነገር አለ። ማለት በአብዛኛው በተለይ እንደኔ ጃሂል የሆኑ ሰዎች በሚሰሙት እንዲገባን ከሚል ማለት ነው። ሒክማ ማለት ሐቅን መሸፈን መደበቅ አይደለም። እንደ ምሳሌ ምገልጸዋለሁ ብዙ ጊዜ። ያ ምሳሌ ምንድነው? አንድ ሰው ለምሳሌ የሆነ ሱቅ ይሄዳል። እዛ ሱቅ ስኳር ወይ ጨው የሆነ እቃ ሊገዛ ይገባል። እዛ ሱቅ ሄዶ ጨው አለ ወይ ብሎ ይጠይቀዋል ለባለሱቁ። ባለሱቁም ይለዋል አይ ጨው ለዛሬ ጨርሻለሁ፣ ነገ ከነገ ወዲያ ይመጣል ብሎ ይሸኘዋል። ሌላኛው ሱቅ ይሄዳል። ሌላኛው ሱቅ ሲሄድ ደግሞ ጨው አለ ይለዋል። እባክህ ዘር በል የምን ጨው ነው ጨው የለም ይለዋል። አሁን ሁለቱንም ባለ ሱቆቹ የመለሱት ምላሽ ቀጥታ መልሱ ምንድን ነው? ጨው የለም ነው። ነገ እኔ ጨው መግዛት ብፈልግ ወይም ሌላ እቃ መግዛት ብፈልግ የትኛው ጋር ነው የሚሄደው? መጀመሪያ ላይ አይ ጨው አልቋል የለም ይመጣል ያለኝ ለምን? በጥሩ ስነ ምግባርና በጥሩ ስነ ስርዓት ስለተናገረኝ። ሒክማ ማለት ይሄ ነው። ስለ ተውሂድ ስንናገር፣ ስለ ሽርክ ስናስጠነቅቅ ሽርክ ሽርክ መሆኑን እንገልጻለን። ተውሂድ የቱ መሆኑን እንደሆነ እናስረዳለን። ሽርክን መናገር ሒክማ አይደለም ብለው ካሉ ሒክማን የማያውቁት እነሱ ናቸው። ተውሂድ ማለት ይሄ ነው። ከአላህ ውጪ መመለክ፣ አላህን ብቻ ማምለክ ተውሂድ ነው። ከአላህ ውጪ ያለን አካል ማምለክ ማንም ይሁን ምን ሽርክ ነው ማለት ሒክማው ይሄ ነው እንጂ ዙሪያ ጥምጥም ሒክማ አይባልም። እዚህ ላይ ይሄንን ማለት ፈልጌ ነው። ሁለተኛ ለዳዕዋው ላይ ብዙ ጊዜ ያው ብዙ ወንድሞች ብዙ ቤተሰቦቻችን ያዳምጣሉ። እዚህ ላይ ዳዕዋው ላይ ብዙ ጊዜ ችግር የሚፈጥረው ምንድነው ከተባለ ብዙ ጊዜ ሙተጠሪፍ የሚሆን በጣም ድንበር አልፎ ከሌ ካፊር ነው፣ ከሌ ሙሽሪክ ነው፣ ከሌ ሙብተዲእ ነው፣ ከሌ እንዲህ ነው ብለው በድፍረት የሚናገሩ አንደኞቹ፣ ሌሎኞቹ ደግሞ ምን ሽርክ ሽርክ ትላለ ሽርክ የለም የሚሉት አካላት፣ ወይም ደግሞ ምን ሱና ሱና ትላለ ለጺም ጺምማ ፍየልም ጺም አላት ብሎ የሚናገሩ አካላት አሉ። እነዚህ ሁለት አካላት በብዛት እኔ እንደተገነዘብኩት በዚች በአጭር እድሜ የተረዳሁትና የተገነዘብኩት ነገር ምንድነው? አብዛኞቻችሁ ትገነዘባላችሁ ብዬ የማስበው የዚህ አይነት አቋም ላይ የሚወድቁትና ወድቀው ያየኋቸው ብዙ ጊዜ በዒልም የወደቁ ሰዎች ዒልም ላይ የሌሉ፣ ለምሳሌ ተክፊር መጥቶ ካፊር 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 እያለ ኡመቱን ሁሉ ሲያከፍሩ የነበሩ አካላት ወላሂ ብዬ የምነግራችሁ ነገር አብዛኛዎቹ ከ199% ዒልም ላይ ያልነበሩ ናቸው። ዒልም ላይ የሌሉ ናቸው። ዝም ብሎ ሐማስ ብቻ። ዛሬም በፌስቡክ እንበለው በተለያየ ሚዲያ ላይ ይሁን አብዛኛው ጊዜ ምላሳቸው የሚረዝሙት አካላት በዒልም ላይ እዚህ ግባ የማንላቸው ሰዎች ነው። ለነሱም ለኛም ለሌሎቹም የምሰጠው ነሲሐ ምንድነው? በመጀመሪያ ማንኛውም ሰው ጡባ ሊመን ዐረፈ ቀድረ ነፍሲሂ፣ እራሱ ልክ ያወቀ ሰው ትልቅ ነገር ተረጋግጦለታል። ማነኝ እኔ? ምንድን ነኝ እኔ? ለዚህ ነው ሰለፎች ምን ይሉ ነበር? ካንተ በፊት ያልቀደመህ ሰው ከሌለ አንተ አዲስ ነገር አትናገር። በዚህ ማን ቀድሞሃል? ይሄን ነገር ልናስተውለው ይገባል። በተለይ በዲን ላይ ሐማስ ብቻ አይጠቅምም፣ ስሜት ብቻ አይጠቅምም። መረጋጋት፣ ማስተዋል፣ ከኛ በዒልም የበለጡ ሰዎች ሰለፎች እኮ ተዓብዮችም ሰሓቦችም የሆነ ጥያቄ ሲመጣ ከራሳቸው ይልቅ ወደ ሌላ ነበር የሚያስተላልፉት።
የሁላችን የምናውቀው ታሪክ አለ አይደል? የኢማሙ ማሊክ ወደ 40 የሚሆን ጥያቄ መጥቶላቸው ከ40 ጥያቄ ስንቱ መለሱ? አራት ነው አምስት መለሱ። ከዛስ አላቅም። ኧረ እኛ ከየትና የት አገር መተን እርሶ ጋር የህዝቡን ጥያቄ አምጥተን አስፋልት ላይ፣ ሜዳ ላይ፣ ገበያ ላይ ወጥታችሁ ኢማሙ ማሊክ ምንም አያውቅም ጃሂል ናችሁ ጃሂል ነው ብላችሁ በሉ አሉ። ዛሬ እኮ እኛ አይደለም ጃሂል መባል አይደለም፣ አንተ የተናገርከው ነገር ከቁርአንና ከሐዲስ አንጻር ትክክል አይደለም ብሎ ሲባል ሰደቡን እንዲያሉን የሚባል ነገር አለና በተለይ ወጣቶች መረጋጋት ማስተዋል ይጠበቅብናል ብዬ አስባለሁ። እናቶች አባቶችም ያው ብዙ ጊዜ የሆነ አልባሌ የሆኑ አማልክቶች አምልኮት ላይ የሚገቡት ባለማወቅ፣ ያንን ደግሞ በጥሞና ማየትና መረዳት ይጠበቅብናል ብዬ አስባለሁ። የተውሂድ ጉዳይ ላይ ሁላችንንም ከነፍሴም ጭምር አደራ ላለው አላሁ ስብሐነ ወተዓላ ሰባት እንዲሰጠን ሁላችንም መለመን ይኖርብናል። ወላሁ ተዓላ አለም።
እሺ ውድ ታዳሚዎቻችን፣ ኢንሻአላህ እንዲህ እንዲህ እያልን እንግዲህ ፕሮግራማችንን ወደ ማጠናቀቅ ደርሰናል። ኢንሻአላህ በዚህ ነድዋ ላይ ያኒ የተለያየ ተለምዷቸውን እንደዚሁም ደግሞ በአንዋር ዳዕዋ የነበራቸውን ቆይታ ሲገልጹልን የነበሩ ኡስታዞች ውድ ዱዓቶቻችንን እያመሰገንን እናንተም የነሲሃ ቲቪ ታዳሚዎች በብዛት እንደተጠቀማችሁ ተስፋ እናደርጋለን። ኢንሻአላህ ፕሮግራማችንን በዚሁ የምናጠናቅቅ ይሆናል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።